ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ? ከኔ ጋር አልሐምዱሊላህ። እንዴት አላችሁ? እንዴት ይዟችኋል? እንዴት ናችሁ? ሰላም ነው? እኔ ጋር አልሐምዱሊላህ ረቢል ዓለሚን በጣም ሰላም ነኝ።
ሰዎች መካከል ውስጥ በአንድ
እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም አላህ ያድርግልን። ኢንሻአላህ ዛሬ ደግሞ አንድ ርዕስ ይዣለሁ። ከመወሰንህ በፊት ይላል። ከመወሰንህ በፊት የሆነ ነገር ከመወሰናችን በፊት ኃላፊነት መውሰድ አለብን። የሰው ልጅ አንድ ነገር ይወስናል፣ ለዛ ነገር ኃላፊነት ተጠያቂነት መውሰድ አለበት። አንድ ሰው የሆነ ስራ እሰራለሁ፣ የሆነ ነገር አደርጋለሁ፣ የሆነ ነገር እሰራለሁ ብሎ ሲያስብ ኃላፊነት ካልወሰደበት ይወድቃል። ከወደቀ ደግሞ በራሱ የመተማመን አቅሙ በጣም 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 ይወርዳል ማለት ነው። ለምን እሱ ዝም ብሎ ወይ ምናልባት የራሱን ፍላጎት ለማሳካት ወይም ደግሞ ጊዜያዊ ጥቅም ወይም ደግሞ የሆነ ነገር ለማግኘት ብሎ ምናምን ከሆነ በጣም ይወድቃል ሲበዛ ማለት ነው። እና የሆነ ነገር ስንሰራ ኃላፊነት መውሰድ አለብን። ኃላፊነት ስንወስድ ደግሞ ብዙ አይነት ኃላፊነት አለ። የሰው ልጅ ስኬታማ የሚሆን አስለን ኃላፊነት ሲወስድ ነው። ኃላፊነቱን ሲወጣ ነው። ማድረግ ያለበትን አደርጋለሁ ካለ ለዛ ለሚመጣው ችግር ኃላፊነት መውሰድ አለበት። በቃ የመጣው ይምጣ፣ የተከሰተው ይከሰት፣ በዛ ነገር ላይ ችግር እንኳ ቢፈጠር ይሄ ነገር በእኔ ምክንያት ነው ብሎ በስራሱ እንትን ማለት እንጂ በሰዎች ላይ በተለይ አንዳንዴ እኛ ስንወድቅ ሰዎችን በየነሱ ምክንያት እኮ ነው የኔ መውደቄ ምናምን ብለው ራሳችንን እንቀስራለን፣ ወይም ደግሞ እጃችንን በሰዎች ላይ እንቀስራለን። እንደዚህ ከማድረግ መጠንቀቅ አለብን። ለምን እኛ በአንድ ሰው ላይ እጃችንን ስንቀስር በእኛ ላይ ደግሞ ምናልባት ከዛም በላይ ሊቀሰርብን ይችላልና ማለት ነው። የሰው ልጅ ይወድቃል። መውደቅ ያለ ነው። ውድቀት ሁልጊዜም አስላን ውድቀት የስኬት ምክንያት ነው። የሰው ልጅ ካልወደቀ ስኬታማ አይሆንም። የሰው ልጅ በሶስት አይነት ባህሪ ያለው አንድ ሰው አለበት ቦታ ላይ እየኖረ፣ ሁለተኛው ደግሞ አይሞቀውም አይበርደውም፣ ሶስተኛው ደግሞ እየወደቁም እየተነሱም እየወደቁም እየተነሱም የፈለጉት አላማ ላይ ይደርሳሉ። ያኔ ነው ስኬታማ ማለት እነዛ ናቸው። ለምን በቃ የሆነ ነገር ይሰራሉ። ከዛ ነገር በቃ ወይ ሰዎች ላይስማማቸው ይችላል፣ ወይ ላይፈልጉ ይችላሉ። ብዙ ውጣ ውረድ ችግር ሊመታባቸው ይችላል። ግን ያንን ነገር ኃላፊነታቸውን ወስደው በቃ የመጣው ይምጣ ብለው ስለሚያስቡ ይደርሳሉ። በቃ ይደርሳሉ። ያ ስብሓንክ እና ኢንሻአላህ ለዛም ነው እንደ ሞዴል እንኳ የምናያቸው ሰዎች፣ እንደ ሞዴል የምንፈጥራቸው ሰዎች የምንላቸው ሰዎች ብዙ ተብለው እኮ ነው። ለምሳሌ አንድ ሰው የሆነ ስራ እሰራለሁ ብሎ ሲነሳ እንዴ አንተ ደግሞ እዚህ ጋር ደግሞ አንቺ ደግሞ እንደዚህ ይሄን እሰራዋለሁ ብለሽ ይሄ እንደዚህ እንዴ አንቺ እኮ ምንም ቦታ የለሽም፣ አንቺ እኮ እንደዚህ ነሽ፣ አይ ዝም ብለሽ እኮ ነው የምትለፊ፣ አይ እንደዚህ ነው እኮ ምናምን በቃ ሰዎች በጣም ያጣጥሏቸዋል። እነዛ ሰዎች ግን ለዓላማቸው ለህልማቸው ላሰቡለት ዓላማ ስለተነሱ የሰዎች ንግግር ምንም አይፈይዳቸውም፣ ምንም አይጥላቸውም። ሊጥላቸውም ሊያደክማቸው ይችላል፣ ግን ይነሳሉ። ለምን የሰው ልጅ አንዳንዴ በሚናገረው ንግግር የሰው ልጅ ሊጎዳ ይችላል። ግን እነሱ ያሰቡት ያለሙት ህልም አለ፣ ያስቀመጡት በአእምሯቸው ላይ ያደረጉት ነገር አለ። ያንን ነገር ለማድረግ ሲሉ ኃላፊነትን ይወስዳሉ ማለት ነው። ኃላፊነትን ሲወስዱ ደግሞ ለዛ ላለሙት ህልም ስላለ ለዛ ነገር እንቅፋት እንደሚበዛ እሾህ እንዳለ በመንገዳችን ላይ ብዙ ነገር መስዋዕት መክፈል እንደሚያስፈልጋቸው ስለሚያውቁ መስዋዕት ይከፍላሉ። እንደዚህ በነገራችን ላይ እንደዚህ የምታደርጉ ሰዎች በየትም ቦታ ሆናችሁ በየትም ቦታ እንደዚህ የምታደርጉ ሰዎች ሳላደንቃችሁ አላልፍም። ለምን ለስኬታችሁ፣ ለዓላማችሁ፣ ለህልማችሁ፣ ለግባችሁ ስለሆነ አላህ ያሳካላችሁ። በተለይ ደግሞ በኸይር ላይ የምትሳተፉ ሰዎች ብዙ ችግር፣ መከራ፣ በቃ ብዙ ነገር ይደርስባቸዋል። እኔ ብዙ ሰዎች አውቃለሁ። በዚህ ምክንያት በሰዎች ንግግር ከዓላማቸው ሁላ የተሰናከሉ የወደቁም፣ አረ እንግዲህ ይብቃን ምናምን ሰው እንደዚህ ይለናል ብለው ብዙ ሰዎች የሚፈሩ ሰዎች አሉ። ላትፍሩ። በቃ የሰው ልጅ ከሰው ላይ አይወርድም። ሁል ጊዜ ሰዎች ከኛ ላይ ማውራትን አያቆሙም፣ ያወራሉ። እኛም እኮ አንዳንዴ እናወራለን። እኛም እኮ የሆነ ነገር በቃ እንትን እንላለን። ግን ይሄ ነገር እንዳለ ሆኖ አብዛኞች ግን አላዋቂዎች ወይም ደግሞ የሆነ በጣም የሰውን ውድቀት የሚፈልጉ ሰዎች ግን ሁል ጊዜም ሁል ጊዜም ለመውደቅህ ለውድቀትህ ሰበብ ይሆናሉ። እና ይሄን ነገር ጥንቃቄ ማድረግ አለብን። ኢንሻአላህ ግን ወደቅን ብለን ወድቀን መቅረት የለብንም። ውድቀታችንን ተነስተን እናሳያቸው። አንድ አባባል አለ፣ ምን ይላል? ውድቀትህን የተመኙ ሰዎች ስኬትህን ያያሉ። አትጠራጠሩ፣ ያያሉ፣ ይመለከታሉ፣ አይናቸው እያየ። ግን እኛ ወደቅን ብለን እጅ አንስጥ። እጅ መስጠት የለብንም። እጅ መስጠት ታላቅነት ሳይሆን ታናሽነት ወይም ደግሞ ደካማነት ነው። በቃ እጅ መስጠት ይሄ ድክመት ነው። እና ኢንሻአላህ የሰው ልጅ ወድቆ ሲቀር እነዛ በተለይ እንድንወድቅ የሚፈልጉ ሰዎች፣ ህልማችን እንዲሳካልን የማይፈልጉ ሰዎች ይደሰታሉ። ገብቷችኋል? አንዴ ነው። ሁለተኛ እኛ ራሱ ወድቀን እንቀራለን። ሶስተኛ እኛ መስራት እየቻልን ማድረግ እየቻልን መሆን እየቻልን ሳንሆን ስንቀር ችግሩ ደግሞ እዚህ ጋር ነው፣ እኛ ጋር ማለት ነው። እና ኢንሻአላህ ሁልጊዜም አንድ ነገር ስንወስን ኃላፊነት እንውሰድ። አንድ ነገር ማድረግ ከፈለግ ኃላፊነት መውሰድ አለብን። በዚህ ኃላፊነት ይሄንን ነገር እሰራዋለሁ፣ አደርገዋለሁ፣ ወደ ተግባር እንሂድ ኢንሻአላህ። እና ሁል ጊዜም ለራሳችን ለህልማችን ስንል እንበርታ፣ እንጠንክር ኢንሻአላህ። ወደፊት አንተ ራስን ምን ላይ ማድረግ ማግኘት ትፈልጋለህ? ያው ከዚህ በፊትም ተነጋግረናል። ወደፊት ከ10 ዓመት በኋላ ወይም ደግሞ አርጅተህ ወይም ደግሞ ሞተህም ቢሆን ወይም ደግሞ የሆነ ነገር ወደፊት መሆን የምንፈልገውን ምን ሰርተን ማለፍ አለብን የሚለውን በደንብ ማየት አለብን። ያው ይሄን ነገር ራሳችንን ኃላፊነት ከወሰድ መጨረሻችንን ከመወሰናችን በፊት ከማድረጋችን በፊት የሆነ ነገር እንትን ከማለታችን በፊት ኃላፊነት ከወሰድ መውጫ በር እናገኛለን። መውጫ በር እናገኛለን። እየፈራን የምናደርገው ነገር ከሆነ አታድርጉት፣ ይቅርባችሁ ኢንሻአላህ። አሁን አንዳንድ ሰዎች ብዙ ጊዜ ሳናስበው እንወድቃለን። በቃ ከዛሬ በኋላ ይሄን ነገር አናደርግም። እኔ ብዙ ልጆች ይላሉ እኔ ሰውን አላምንም፣ ሰውን ማመን በቃ እኔ ብዙ እህቶች ጓደኛ ሲከዳቸው ከእንግዲህ ጓደኛ አልይዝም ብለው ሁል ጊዜ ብቸኝነት ይመርጣሉ። እሷ ብትሄድ እኮ ሌላ አለች፣ ወላሂ እውነቴን ነው። እሱ ቢሄድ ሌላ አለ። በቃ ማለት እሷ አንቺ ጋር ጓደኝነቷ እዚህ ድረስ ብቻ ነበር። በቃ ጓደኝነቷ እዚህ ድረስ ነው። በቃ እሷ ለአንቺ ያላት ክብር ያላት አመለካከት እዚህ ድረስ ነው። ሄደች፣ በቃ ሄደች። ምን እናድርግና እኛ ማኩረፍ፣ ማልቀስ፣ መጨነቅ ምናምን የለብንም። ለምን እንጨነቃለን? እኔ ጋር መምሰል መሆን ካልቻለች በቃ መንገዱን ጨርቅ ያርግላቸው። ወላሂ እውነቴን ነው። አሁን እኔ ብዙ ልጆች እኔ ሰው አምናለሁ ይከዳኛል፣ ሰው እንደዚህ ይላለው፣ እኔ እከዳለሁ፣ ብዙ እንደዚህ በጓደኞቼ በዚህ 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 እንላለን። እኛ ከልክ በላይ ስለምትወጃቸው ከልክ በላይ ቦታ ስለምትሰጫቸው እንዳይከፋቸው ሁል ጊዜ ስለምትጨነቂ ብቻ አንቺን ለመጣል ወይም ደግሞ በተለይ ደግሞ እንደምትበልጫቸው ካወቁ ችግር አለ። የሆነ ክስተት ተከሰተ፣ ያ ጓደኝነታችሁ ተበላሸ። መነጋገር ከቻላችሁ በደንብ ቁጭ ብላችሁ ተነጋገሩ። ምናልባት አንዳንድ ጓደኝነት ባለማወቅ የሆነ ክስተት ተከስቶ ልትኮራረፉና የሆነ ነገር ሊሆን ይችላል። ግን እስከ መጨረሻው ጓደኝነትን መቦጨቅ ይሄ ጥሩነት አይደለም። ለምን ምናልባት ተሳስታ ነው ሳታውቀው ነው ይቅርታ ልትጠይቅ ትችላለች። እንደገና ደግሞ አንዳንዴ እሷ ምናልባት ኸይር አስባ ሊሆን ይችላል፣ ጥሩ ነገር አስባ ሊሆን ይችላል። በነገሮች ላይ አንዳንዴ ቁጭ ብሎ መነጋገር የሚባል ነገር አለም። ግን የሆነ ሁል ጊዜ እኛ ጥሩ ነገር እያሰብንላቸው፣ ጥሩ ነገር እያደረግንላቸው፣ ጥሩ ነገር እየሰጠናቸው እነሱ ምላሻቸው መጥፎ ከሆነ በቃ ይሄዱ። እንደውም መሄዳቸው ጥሩ ነው፣ ኸይር ነው። ገብቷችኋል? እየተቃጠልን እየተናደድን እንደዚህ እያለ እያኮረፍን ውስጣችን እንትን እያለ አብረናቸው ከምንኖር ዘወር ማለቱ የተሻለ ነው። እና እንሻላ የሰው ልጅ በቃ አለቀልኝ፣ ወድቄ እወድቃለሁ፣ ከእንግዲህ መላ የለኝም፣ እኔ በቃ ከእንግዲህ ጓደኛ አላምንም ምናምን የምንል ሰዎች ጥንቃቄ እናድርግ። ለምን ሰው ያለ ሰው ላይሆን ይችላል፣ ደግሞም አይሆንም። ምናልባት እኔ የማላውቀውን እሷ ልታውቅ ትችላለች። እኔ ብዙ ነውር ወይም ደግሞ የሚያስጠላ ነገር ሊኖርብኝ ይችላል። እሷ ስትነግረኝ ያንን ነገር አስተካክላለሁ። እኔም ደግሞ ለእሷ፣ እሷም ደግሞ ለእኔ፣ እኔም ደግሞ በእሷ ላይ የሚያስጠላ ነገር ካለ ስነግራት ያንን ነውሯን ተነጋግረን ተመካክረን እንትን ስንለው ሁለታችንም አብረን የየራሳችን ደካማ ጎን እንዳለ ሁሉ ጥሩ ጎን አለን። በዛ ስንረዳዳ ስኬታማ እንሆናለን ኢንሻአላህ። እና ሁልጊዜም ከመወሰናችን በፊት ኃላፊነት እንውሰድ። በቃ የሰው ልጅ የሆነ ነገር ከመወሰኑ ወይም ከማድረጋችን ከመስራታችን በፊት ኃላፊነት እንውሰድ። የሆነ ነገር እሰራለሁ፣ ለሚመጣው ችግር ኃላፊነት እወስዳለሁ ብሎ መነሳት። በቃ የሚያስፈልገን ነገር ኃላፊነት ከወሰድ ብንወድቅ እንኳ ወላሂ እውነቴን ነው፣ ብንወድቅ እንኳ ያሰብነው ሀጃ ስላለ፣ ያለምነው ህልም ስላለ ለዛ ህልም ለማሳካት ያ ውድቀታችን እንደ አዲስ አዲስ ፕላን አውጥተን፣ አዲስ ርዕስ አውጥተን፣ አዲስ ህልም አውጥተን ላይ እንወጣለን ኢንሻአላህ። እና ሁላችንም ጥንቃቄ እናድርግ። ከመወሰናችን በፊት ኃላፊነት እንውሰድ። ስላዳመጣችሁኝ በጣም ነው የማመሰግን። አስተያየት ካላችሁ እቀበላለሁ። ጀዛኪላሁ ኸይረን። አላህ ይጠብቃችሁ። Like፣ share በማድረግ እንተጋገዝ። ሰላም አለይኩም።